ዩናይትድ ስቴትስ እንደ አውሮፓ አቆጣጠር 1986 ጀምሮ የጥቁሮች መብት ታጋይና የነጻነት አቀንቃኝ ማርቲን ሉተር ኪንግን የልደት በዓል መታሰቢያ እንደ አውሮፓ አቆጣጠር ጥር 17 ስታከብር የቆየች ስትሆን በዛሬውም ዕለት ይህንኑ በማክበር ላይ ትገኛለች። የዘንድሮው የልደት በዓል ለሕግ መወሰኛው ምክር ቤት የቀረበው መራጮች መብት ሕግ ባለመጽደቁ ምክንያት የጥቁሮች መብት በዘመናት ምንም ያህል አልተራመደም የሚል ከባድ ወቀሳ ባለበት ሁኔታ ውስጥ መሆኑ ተመልክቷል። አድማጮች፣ በዚህ ዙሪያ በምሽቱ የዜና ትንታኔ ዘገባዎቻችን ሰፋ ያሉ ዘገባዎችን የምናቀርብ መሆኑን እንገልጻለን። በማሊ የተባበሩት መንግስታት ድርጅት ሰላም አስከባሪ ጦር ወደ ምዕራብ አፍሪካዊቷ አገር ማሊ የሚያደርገውን በረራ ለጊዜው ሙሉ ለሙሉ ማቋረጡን የገለጸ ሲሆን የአውሮፓ ህብረት ደግሞ በማሊ የአየርና የየብስ ትራንስፖርት ላይ ማዕቀብ ማስተላለፉን አስታውቋል። የተባበሩት መንግስታት ድርጅት ትናንት እሁድ ለሰራተኞቹ ባስተላለፈው የኢሜይል መልእክት ሁሉም በረራዎች ላልተወሰነ ጊዜ የተቋረጡ መሆኑን ገልጾ ከማሊ መንግስት ባለስልጣናት ማረጋገጫ ሲገኝ በረራዎቹን እንደገና እንደሚጀምር አስታውቋል። የመንግስታቱ ድርጅት ብዙዎቹ በረራዎች የሚደረጉት በማሊ ዋና ከተማና ከማዕከል ወደ ሰሜን የአገሪቱ ክፍሎች ወደሚገኙ ከተሞች መሆኑን ተመልክተዋል። በመፈንቅለ መንግስት ስልጣን የጨበጠው የማሊ ወታደራዊ መንግስት በዚህ ዓመት አካሂደዋለሁ ያለውን ምርጫ ወደ 5 ዓመት በማስተላለፉ በርካታ የምዕራብ አፍሪካ አገሮች ማሊ ላይ ማዕቀብ የጣሉ መሆናቸውን ማስታወቃቸው ይታወሳል። በመፈንቅለ መንግስቱ ከስልጣን የተወገዱት የቀድሞ ማሊ ፕሬዝደንት ኢብራሂም አቡባከር ኬይታ አካ ትናንት እሁድ በ76 ዓመታቸው ባማኮ በሚገኘው መኖሪያ ቤታቸው ውስጥ ከዚህ ዓለም በሞት መለየታቸውን መዘገባችን ይታወሳል። ትናንት እሁድ ዩናይትድ ስቴትስን ደቡባዊ ምስራቅ ግዛት የመታውና ከፍተኛ ነፋስና በረዶ የቀላቀለው የክረምት ወጀብ ትልቅ ጉዳት ማድረሱ ተገለጸ። ከፍተኛው ወጀብ ዛፎችን የገነዳደሰ፣ ጣሪያዎችን የነቃቀለ፣ መንገዶችን በስብርባሪዎች የሞላና ብርቱ ቅዝቃዜን ያስከተለ መሆኑ ተመልክቷል። በአካባቢዎቹ የኃይል ስርጭትን ያወደመ ሲሆን ከ260 ሺህ በላይ የሚሆኑ ሰዎች በጆርጂያ፣ ሰሜን ካሮላይና፣ ደቡብ ካሮላይና እና ፍሎሪዳ ግዛቶች የሚገኙ ደንበኞችን ያለመብራት ያስቀረ መሆኑ ተነግሯል። በሻርለት ዳግላስ ዓለም አቀፍ አውሮፕላን ጣቢያ ከ1200 በላይ የእሁድ በረራዎች የተሰረዙ ሲሆን አውሮፕላን ጣቢያው 90% የሚሆነውን በረራዎቹ መቋረጣቸው ተመልክቷል። እንደ ኖርዝ ካሮላይና እና ዌስት ቨርጂኒያ ባሉ ግዛቶች ውስጥ በአንዳንድ አካባቢዎች እስከ 11 ኢንች ወይም 30 ሴንቲሜትር በረዶ መጣሉ ተነግሯል። በቨርጂኒያ ከእኩለ ሌሊት እስከ 7 ሩብ ጉዳይ ባለው 45 ደቂቃ ጊዜ ውስጥ ብቻ 142 የትራፊክ አደጋዎች የተመዘገቡ ሲሆን 162 የሆኑ ተሽከርካሪዎች ከአገልግሎት ውጭ መሆናቸውን ባለስልጣናት ተናግረዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። የተባበሩት አረብ ኤምሬት ባለስልጣናት የደሃቢ ዓለም አቀፍ አውሮፕላን ማረፊያ አካል በሆነው ስፍራ የሚገኙ ሶስት የነዳጅ ማጠራቀሚያ ታንከሮች በድሮን መሆኑ የተገመተ ጥቃት የደረሰባቸው መሆኑን ተናገሩ። የአገሪቱ መንግስት ዜና አገልግሎት ባለስልጣናቱን ጠቅሶ እንዳስታወቀው በደረሰው ጥቃት ቢያንስ ሶስት ሰዎች የሞቱ ሲሆን ሌሎች ስድስት ደግሞ መቁሰላቸው ተመልክተዋል። ከሟቾቹ ሁለት ህንድና አንድ የፓኪስታን ዜጎች እንደሚገኙበትም ተነግረዋል። ፖሊስ ሁኔታው እየተጣራ መሆኑን ቢገልጽም የየመን ሁቲዎች ዛሬ ሰኞ በሰጡት መግለጫ ወደ አረብ ኤምሬት ጠልቆ የሚገባ ጥቃት የሰነዘሩ መሆናቸውን ቢያስታውቁም ስለ ሁኔታው ግን ዝርዝር መግለጫ አልሰጡም። የዩናይትድ አረብ ኤምሬት እንደ አውሮፓ አቆጣጠር ከ2015 ጀምሮ የየመን ሁቲዎችን የሚወጋውና በሳውዲ አረቢያ የሚመራው የጦር ህብረት አባል መሆኗ ይታወቃል። ዘገባዎቹ የተገኙት ከአሶሺየትድ ፕሬስ እና አጃንስ ፍራንስ ፕሬስ ነው። የእንግሊዝ ፖሊሶች ባለፈው ቅዳሜ ዩናይትድ ስቴትስ ቴክሳስ ግዛት ዳላስ ውስጥ በሚገኝ አንድ የአይሁዳውያን ምኩራብ ውስጥ ታግተው ከነበሩ ሰዎች ጋር በተያያዘ ትናንት እሁድ ሁለት ወጣቶችን ይዘው ማሰራቸውን አስታወቁ። የማንቸስተር ፖሊስ ሁለቱን ወጣቶች ያሰረው ከጸረ ሽብር እርምጃ ጋር በተያያዘ መሆኑን ቢገልጽም ክስ የተመሰረተባቸው ስለመሆኑ ወይም ስለ ክሱ ምንነት አልገለጸም። ያለፈው ቅዳሜ እገታውን የፈጸመው ሰው ወደ ቤተ እስራኤላውያኑ ማምለኪያ በመግባት በቀጥታ ይተላለፍ በነበረው የጸሎት ፕሮግራም ላይ በእስር የምትገኘውን ፓኪስታናዊት ኦፊያ ሰዲቅ እንድትለቀቅ ይጠይቅ እንደነበር ተገልጿል። ኦፊያ ሰዲቅ ከአልቃይዳ ጋር ግንኙነት አላት የተባለችና አፍጋኒስታን ውስጥ የዩናይትድ ስቴትስ ወታደሮችን ለመግደል ሞክራለች በሚል እንደ አውሮፓ አቆጣጠር በ2010 86 ዓመት የተፈረደባት መሆኗ ተነግሯል። ፓኪስታናዊቷ የኒውሮሳይንቲስት ኦፊያ በቴክሳስ የፌዴራል እስር ቤት ውስጥ የምትገኝ መሆኑም ተመልክቷል።
የዩናይትድ ስቴትስ ባለስልጣናት ወደ ምኩራቡ በመግባት አራቱን ሰዎች ላይ እገታውን የፈጸመውን ሰው የ44 ዓመቱ ማሊክ ፌይዛል አክራም ሲሆን የእንግሊዝ ዜጋ መሆኑን አስታውቀዋል። ጸጥታ አስከባሪ ኮማንዶዎቹ ህንፃውን ወረው ፍጻሜ እስኪሆን ድረስ እገታው ለ10 ሰዓታት የቆየ መሆኑ ተነግሯል። ከምኩራቡ ውስጥ የተኩስ ድምፅና ፍንዳታ ተሰምቶ እንደነበር የተገለጸ ሲሆን አጋቹ በኤፍቢአይ አባላት መገደሉ ተገልጿል። ፕሬዚደንት ጆ ባይደን ድርጊቱ ገና የሚጣራ ቢሆንም የጸጥታ አስከባሪዎቹ በወሰዱት እርምጃ ታጋቾቹ በሙሉ መለቀቃቸውና ሁኔታውን በቁጥጥር ስር በመዋላቸው ምስጋና አቅርበዋል። ባይደን ማንም ሰው እዚህ ሀገር ላይ በጥላቻ ተነሳስቶ በተለይ በጸረ ሴማዊነትና አክራሪነት የሚያደርገውን እንቅስቃሴ ሁሉ አንታገስም ማለታቸውም ተገልጸዋል። በቻይና አንድ ቤተሰብ አንድ ልጅ ብቻ እንዲወልድ የሚያዘው የረጅም ጊዜ ፖሊሲን የሚያላላ መመሪያ የወጣ ቢሆንም የኮሚኒስት ፓርቲው እንደ አውሮፓ አቆጣጠር በ1949 ስልጣን ከተረከበ ወዲህ በቻይና የውልደት መጠን በከፍተኛ ሁኔታ እየቀነሰ መምጣቱ ተመለከተ። ከብሔራዊው የስታቲስቲክስ ቢሮ ዛሬ የወጣው ዘገባ እንዳመለከተው የቻይና ሕዝብ ብዛት እንደ አውሮፓ አቆጣጠር በ2021 መጨረሻ 1.4 ቢሊየን ላይ ቆሟል። በተባለው የ2021 ዓመት ውስጥ የተወለዱት 10.6 ሚሊየን ሕጻናት ሲሆኑ 1,000 ቻይናውያን የወለዱት 7.52 ብቻ መሆናቸው ተመልክቷል። በቀደመው የ2020 ዓመት የተወለዱት 12 ሚሊዮን ሕጻናት የነበሩ ሲሆን ከአንድ ሺዎቹ ቻይናውያን መካከል የወለዱት 8.52 መሆናቸው ተገልጿል። በዚህ ስሌት መሰረት የቻይና ሕዝብ እድገት ከቀደመው ዓመት ጋር ሲነጻጸር በ0.34 መቀነሱ ተመልክቷል። አዲሱ የቻይና ፖሊሲ አንድ ቤተሰብ ወይም ጥንዶች እስከ ሁለት ልጅ መውለድ የሚችሉ መሆኑን ቢፈቅዱም እየተወደደ የመጣው ኑሮ ብዙዎቹን ተጨማሪ ልጅ ከመውለድ ያገዳቸው መሆኑም ተዘግቧል። ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
የአፍሪካ ህብረት ጉባኤ በዚህ ወቅት የህብረቱ ዋና መቀመጫ በሆነችው አዲስ አበባ በአካል እንዲካሄድ መወሰኑ ከንግድና ምጣኔ ሀብት ጥቅም ባለፈ ዲፕሎማሲያዊና ፖለቲካዊ አንደምታ እንዳለው ተገለጸ። ጉባኤው በኢትዮጵያ መካሄዱ የሀገሪቱን ሰላም ማሳያ እንደሆነ የውጭ ጉዳይ ሚኒስቴር ቃል አቀባይ ለአሜሪካ ድምጽ ገልጸዋል። በአዲስ አበባ ዩኒቨርሲቲ የህግ መምህር የሆኑት ዶክተር መሰንበት አሰፋ ደግሞ በዚህ ጊዜም ቢሆን ጉባኤው አዲስ አበባ ውስጥ በአካል እንዲደረግ መወሰኑ የአፍሪካ መሪዎች ከሌሎች መሪዎች በተለየ የኢትዮጵያን ሁኔታ መረዳታቸውን የሚያሳይ ነው ብለዋል። ኬኔዲ አባተ ዝርዝር አለው።
ከኮቪድ-19 ወረርሽኝ በኋላ የአፍሪካ ህብረት ጉባኤ መደበኛ ስብሰባ ለመጀመሪያ ጊዜ በአካል በመገናኘት በአዲስ አበባ እንዲካሄድ መሪዎች መወሰናቸው ተገልጿል። ስብሰባው በአዲስ አበባ እንዲካሄድ የአህጉሪቱ መሪዎች ያሳለፉትን ውሳኔ በማድነቅ መግለጫ ያወጡት ጠቅላይ ሚኒስትር አብይ አህመድ የኮቪድ-19ን መስፋፋትና ወቅታዊውን የጸጥታ ሁኔታ እንደ ምክንያት በማንሳት የአፍሪካ ህብረት ጉባኤ በአዲስ አበባ እንዳይካሄድ እንቅስቃሴ ሲያደርጉ የቆዩ አካላት እንደነበሩ ጠቅሰዋል። ጉባኤው በአዲስ አበባ መካሄዱ የሚኖረውን ትርጉም የተገነዘቡና ኢትዮጵያ በአፍሪካ ጉዳዮች ላይ ያላትን ጠንካራ አቋም፣ ለአፍሪካ ህብረት እውን መሆን ያበረከተችውን አስተዋጽኦና የአፍሪካ ጉዳዮች በአፍሪካውያን እንዲታዩ ላላት የጸና መርህ ከፍ ያለ ዋጋ የሰጡ ያሏቸው የአፍሪካ መሪዎች ጉባኤው በአዲስ አበባ መካሄዱን መርጠዋል ሲሉም ገልጸዋል። በዚህም ኢትዮጵያ ደስ ተሰኝታለች ነው ያሉት ጠቅላይ ሚኒስትር አብይ ባወጡት መግለጫ። ትናንት ምሽት ለኢትዮጵያ ዳያስፖራ አባላት በተደረገ የእራት ግብዣ ላይ ተገኝተው የሰሞኑን የእስረኞች መፈታት በተመለከተ ባደረጉት ንግግር ደግሞ ጉባኤው በአዲስ አበባ እንዲካሄድ የተላለፈው ውሳኔ ከዚሁ የእስረኞች መፈታት ጋር ግንኙነት እንዳለው አመልክተዋል።
እስረኛ ስንፈታ ቀድሞ የጮኸው እኮ የተፈታለት አካል ነው። ይህን ታውቃላችሁ። ቀድሞ የጮኸው የተፈታለት አካል ነው። ምክንያቱም እስረኛ ባንፈታ ኖሮ እናንተም እግረ ደረቅ ትሆኑ ነበር። የ AU summit ቢያንስ ይሰረዝ ነበር። እግረ እርጥብ ሆናችሁ አገራችሁ መጥታችሁ የዘንድሮ AU summit after 2 weeks የሚካሄደው physically እዚህ እንዲደረግ የተወሰነበት ዋናው ምክንያት ኢትዮጵያ በሚባለው ልክ አይደለችም። በብዙ ሺህ የሚቆጠር ዲያስፖራ ሄደው በሰላም እየተዝናና ነው ያለው። እስረኛ እየተፈታ ነው ያለው። ተስፋ ያለው ሀገር ነው የሚል ነገር ስለፈጠረ ነው የ AU summit እንዲደረግ የተወሰነው። ቀላል ፈተና ግን አልነበረም።
ጉባኤው በዚህ ወቅት በአዲስ አበባ እንዲካሄድ የተላለፈውን ውሳኔ በተመለከተ ለአሜሪካ ድምፅ አስተያየታቸውን የሰጡት በአዲስ አበባ ዩኒቨርሲቲ የሕግ መምህር የሆኑት ዶክተር መሰንበት አሰፋ ውሳኔው የአፍሪካ መሪዎች ኢትዮጵያን የተሻለ መረዳታቸውን እንደሚያመለክት ገልጸዋል።
ትልቁ መልእክት የሚመስለኝ አንደኛ የሚዲያ reporting ኡም የሁሉ ነገር by the way የአንድን ሀገር ወቅታዊ ሁኔታን በእውነታው ለማወቅ የሚያስረዳ ነገር አይደለም። መደበኛ ሚዲያ የምንለው በዓለም አቀፍ የዲፕሎማሲ circle ወይም ደግሞ ማዕቀፍ ውስጥ ያሉ ሰዎችን ግንዛቤ ስናይ በጣም የተሳሳተ ነው። ስለ ኢትዮጵያ አሁን ያለው የፖለቲካም የጸጥታ ሁኔታን በተመለከተ አንዱ የአፍሪካ መሪዎች የተሻለ ግንዛቤ ያላቸው ብዬ አስባለሁ ኢትዮጵያ ውስጥ ስላለው ሁኔታ። ሁለተኛና እኔ በጣም significant ወይም ደግሞ ትልቅ አንደምታ አለው ብዬ ማስበው ኢትዮጵያ የፓን አፍሪካኒዝም የቅኝ ግዛትን ነጻነት ነጸብራቅ ናት። ይሄም ማንም የሚክደው ሀቅ አይደለም። ስለዚህ የስብሰባው እዚህ መካሄድ ኢትዮጵያ የፓን አፍሪካኒዝም center ናት፣ መሰረት ናት። ስለዚህ የኢትዮጵያንም support የማድረግ ነው፣ ችግሮች ቢኖሩ አጋርነትን የማሳይ መንፈስ ያለው ነገር ውሳኔ ይመስለኛል። ስለዚህ ይሄ ትልቅ ይሄን ደግሞ በጎ ነገር አድርገን መውሰድ መቻል አለብን።
ጉባኤው በአዲስ አበባ መካሄዱ የሚኖረውን ጠቀሜታም ዶክተር መሰንበት አብራርተዋል።
የአፍሪካ ህብረት የመሪዎችን ጉባኤ ወስኖ አዲስ አበባ ውስጥ እንዲደረግ ማድረጉ I think ትልቅ ከምናገኘው immediate የሆነ የኢኮኖሚ እና የ hospitality ሌሎች አይነት ጥቅሞች በተጨማሪ ትልቁ ነገር የዲፕሎማሲ የፖለቲካ ጥቅም አለው ብዬ አስባለሁ። ሀገሪቱ ያው አሁን በሰሜን በሀገራችን ክፍል ባለው የጸጥታ ችግር ምክንያት መደበኛ የውጭ ሀገር ሚዲያዎችም ስለ ኢትዮጵያ ሪፖርት የሚያደርጉበት image በጣም የተሳሳተ ነው። Of course ችግሮች እንዳሉ ይታወቃል። ግን ደግሞ መልካም አጋጣሚዎችም ኢትዮጵያ ውስጥ እንዳሉ ብዙ ሰዎች እናምናለን። ይሄ የአፍሪካ የመሪዎች ጉባኤ በዚህ ባለንበት ሁኔታ አዲስ አበባ ሲደረግ የሀገሪቱንም stable የሆነ ሰላም ያለው የጸጥታ መዋቅሩ ደግሞ በአስተማማኝ ሁኔታ እንደዚህ አይነት ትልልቅ መድረኮችን የሚያካሂድ confidence የ infrastructure ኡን ብቃት የ security structure ኡን ብቃት የሚያስመሰክር ይመስለኛል።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡን አስተያየት ደግሞ ይህም ብለዋል።
ብዙዎቹ ሀገሮች የኮሮናን ምክንያት አድርገው virtual ለማድረግ ነበረ። ያው virtual የተባለው ነገር ቀርቶ physical ነው የሚሆነው፣ እዚሁ ከተማ ነው የሚሆነው። ይሄ የሰዎች መምጣት ይጠቅማል። የ local ኢንዱስትሪውንም የ hospitality ኢንዱስትሪውን ይደግፈዋል። Image ም ጥሩ ነው። ብዙ መሪዎች ይመጣሉ። ሀገር ሰላም መሆኑንም በደንብ ያሳያል።
የአፍሪካ ህብረት ጉባኤ የመሪዎች ስብሰባ ወትሮውን በዓመት ሁለት ጊዜ የሚካሄድ ሲሆን ከእነዚህም አንዱ በዓመቱ አጋማሽ በመደበኛነት በአዲስ አበባ በሚገኘው የህብረቱ አዳራሽ የሚካሄድ መሆኑ ይታወቃል። ይሁን እንጂ ላለፉት 3 ዓመታት በኮቪድ ወረርሽኝ ምክንያት ጉባኤው በበይነመረብ ነበር ሲካሄድ የቆየው። የአሁኑ 35ኛው የአፍሪካ ህብረት ጉባኤ እንዲሁም 40ኛው የስራ አስፈጻሚዎች ምክር ቤት መደበኛ ስብሰባ ታዲያ ከጥር 25 እስከ 29 በአዲስ አበባ በአካል እንዲካሄድ ተወስኗል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
የቤንሻንጉል ጉሙዝ ክልል የማዕድን ልማት ኤጀንሲ ዋና ዳይሬክተር አቶ አስሪ ኢብራሂም እንደተናገሩት በክልሉ በብዛት የሚገኘው የእብነበረድ ማዕድን አንድም በጸጥታው ምክንያት፣ ሌላው ደግሞ በሎጂስቲክ ችግር ሳይመረት ቀርቷል ሲሉ ገልጸዋል።
የእብነበረድ ማዕድን እንደው በሀገር ደረጃ ትልቅ አስተዋጽኦ ከሚያበረክቱ አንዱ ማዕድናት አይነት ነው። በክልላችን ደረጃም በሶስቱም ዞኖች ላይ ይገኛሉ። በተወሰኑ ወረዳዎች ላይ በመተከል ዞን ላይ ያለው እብነበረድ ማዕድናት ከዛሬ 2 ዓመት ወደ ምርት ያልተገባበት ሁኔታ ነው ያለው። ምክንያቱም ካለው የጸጥታ ችግር አኳያ። በሁለተኛ ደረጃ አሶሳ ዞን ቡንዲግሎ ወረዳ ይባላል። ከካማሺ ዞን ሴዳል ወረዳ ጋር የሚያዋስን ወረዳ ነው። ግን በከፍተኛ ደረጃ የእብነበረድ ክምችት ያለበት ቦታ ነው። እሱም የእብነበረድ ቦታ በዚህ ዓመት ውስጥ ወደ ምርት ያልተገባበት ሁኔታ ነው ያለው። በርካታ ፍቃዶች አሉ እዛ ጋር። የጸጥታ ሁኔታው ትልቅ ስጋት የሆነበት ሁኔታ ነው ያለው። የመንገድ ችግር አለ። በዚህ ዓመት ያልተመረተበት ሁኔታ ነው ያለው ማለት ነው።
ኢትዮጵያ በ2014 ዓ.ም. በ6 ወር ውስጥ ከማዕድን ልማት ከ527 ሚሊዮን ዶላር በላይ ለማግኘት አቅዳ ወደ 283 ሚሊዮን ዶላር ብቻ ማግኘቷን የማዕድን ሚኒስቴር መረጃ ያመላክታል። በሀገሪቱ አንዳንድ አካባቢዎች ላይ በተፈጠረው የጸጥታ ችግር የማዕድን ምርቶችን በተፈለገው ደረጃ አምርቶ ለገበያ ማቅረብ አዳጋች መሆኑም ተገልጿል። አሁን ባለው ሁኔታ የክልሉ መንግስት ከፌዴራል የማዕድን ሚኒስቴር ጋር በመሆን ዘርፉን የገጠሙ ችግሮችን ለመፍታት እየተሰራ ነው ሲሉ አቶ አስሪ አክለዋል።
በቅንጅት ነው እየሰራን ያለ ነው ከፌዴራል መንግስት ጋር። በሁለተኛ በክልሉ መንግስት የሚሰሩ ስራዎች ጸጥታውን ማስከበር ነው። ኃይሉን የማስገባት፣ እርምጃ የመውሰድ፣ ህዝቡን ወደ ነበረበት የማቋቋም፣ ከተፈናቀሉበት ቦታዎችን የመመለስ በርካታ ስራዎች በክልሉ መንግስት የተሰራ ነው ያለው። እነኚህ ስራዎች ደግሞ በጋራ ከፌዴራል መንግስት ጋር በተወሰኑ ቦታዎች ላይ፣ ማለትም እንደ አጠቃላይ የእብነበረድ ምርቱ ያለባቸው ቦታዎች ላይ የተወሰኑት ቦታዎች ካምፕ ተደርጎ ይሄን stability ከተፈጠረ በኋላ የተገኘው ውጤት ድል እንዳይቀለበስ እዚያው አካባቢ ላይ ካምፖች የተደረጉ ወደ ማምረት ስራ የሚሰራበት ሁኔታ የክልሉ መንግስት በከፍተኛ ደረጃ እየሰራ ይገኛል።
በተመሳሳይ በኦሮሚያ ክልል የማዕድን ልማት በታቀደው ደረጃ አልተሳካም ያሉት ደግሞ በኦሮሚያ ማዕድን ልማት ቢሮ የፍቃድና የማዕድን አስተዳደር ዳይሬክቶሬት የሆኑት አቶ ዘውዱ ታደሰ የወርቅ ምርት ላይ ግን መሻሻል ይታያል ሲሉ ገልጸዋል።
በተለይ የዚህ የውጭ ምንዛሪን ከሚያስገኙት መካከል አንዱ የወርቅ ምርት ነው። ወርቅን በተመለከተ በዚህ 6 ወር ውስጥ ወደ 2133 ኪሎ ግራም ለብሔራዊ ባንክ ሊቀርብ ችሏል ማለት ነው። ከዚህም ያው ብዙ የውጭ ምንዛሪ እንደተገኘ ነው።
በሌሎች ክልሎችም በጸጥታ ችግር ምክንያት የተስተጓጎለ የማዕድን ልማት ስራዎችን መልሶ ለማስቀጠል እየተሰራ መሆኑን ሚኒስቴር መስሪያ ቤቱ ገልጸዋል። የማዕድን ሚኒስትር ዴኤታ አቶ ሚሊዮን ማቴዎስ እንዳብራሩት በክልሎች ውስጥ በዘርፉ ዙሪያ እየተጋረጡ ያሉትን ችግሮች ለመቅረፍ ሚኒስቴሩ ትኩረት ሰጥቶ እየሰራ ነው ብለዋል። በቅርቡም የጸጥታው ችግር በዘርፉ ላይ ባሳደረው ጫና እልባት ለመስጠት እየሰራ ነው ሲሉ ገልጸዋል።
ዋናው ጉዳይ ከጸጥታ አንጻር አሁን ወደ ተግባራዊ እንቅስቃሴ ውስጥ መግባት ነው። ይህን ለማድረግ ከሚያስፈልጉ ጉዳዮች ውስጥ አንዱ ከጸጥታ መዋቅር ጋር የጋራ መግባባት ላይ መድረስ ነው። ሁለተኛ ስምሪት ነው። ስምሪት ለማድረግ ሎጂስቲክ አሁን በእጃችን ነው የሚገኘው ማለት ነው። አንዳንድ አካባቢዎች ላይ ስምሪቶች ጭምር ተለይቷል ማለት ነው። እነዚህ በውድ ዋጋ የገዛናቸው የሎጂስቲክ አቅሞቻችን በአግባቡ ውጤት በሚያገኙ መልኩ ስምሪት ማግኘት አለባቸው። ስለዚህ እነዚህን በሙሉ ጨርሰን በአሁኑ ጊዜ ስምሪታቸውንም ጭምር ለይተን ወደ የትኛው አካባቢ እንደሚሰማሩ ስለለየን በቀጣይ ለኮንስትራክሽን ኢንዱስትሪ ግብአት የሚሆኑ አንዳንድ ትልልቅ የእብነበረድ ምርት ሳይመረት ነው የቆዩ፣ እነዚህን ጭምር መልክ ማስያዝ ይገባናል። ከወርቅ ምርት ጋር ተያይዞ ያሉ ችግሮችን መቅረፍ አለብንና እነዚህን አሁን ባለው የአመራር ትኩረትና አጠቃላይ ከክልሎች ጋርም ጭምር ያለው የቅንጅት ስራ ላይ ያለው መግባባት ውጤት ያመጣል ብለን ነው የምንጠብቀው።
አቶ ሚሊዮን አክለውም ከፍተኛ የውጭ ምንዛሪ ወጪ የሚያስቀር የግንባታ ጥሬ ዕቃዎችን በአገር ውስጥ በማምረት ምንዛሪውን ለማስቀረት በታቀደው መሰረት አዳዲስ ለሆኑ የከሰል ድንጋይ አምራቾች ፍቃድ መሰጠቱን ገልጸዋል። ይህም የሀገር ውስጥ የሲሚንቶ ምርት ፍላጎትን ለማሟላት ዋነኛ መፍትሄ ነው ሲሉም አክለዋል።
የሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የአማርኛ ቋንቋ አገልግሎት ዝግጅታችንን ነው። ወደ ተከታዩ ዘገባችን እንውሰዳችሁ። ቁጥራቸው የበዛ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያዊ ማህበረሰብ አባላት በአማራና አፋር ክልሎች የወደሙ ንብረቶችን ለመገንባት ድጋፍ እንደሚያደርጉ ተገለጸ። ባህር ዳር ተገኝተው በመልሶ ግንባታ ላይ ከአማራ ክልል ከፍተኛ አመራሮች ጋር የተወያዩ እነዚህ የማህበረሰብ ክፍሎች የህወሓት ታጣቂዎች ተቆጣጥረዋቸው በነበሩ የአማራና የአፋር ክልል ከተሞች አውድመዋቸዋል የተባሉ ቦታዎችን ከጎበኙ በኋላ ከመንግስት ጎን በመሆን በመልሶ ግንባታው ድጋፍ እንደሚያደርጉ ቃል ገብተዋል። አስቴር ምስጋናው ዝርዝር አላት።
በጉብኝታቸው ወቅት በተመለከቱት የውድመት መጠን እጅግ ማዘናቸውን የገለጹት ከዩናይትድ ኪንግደም በርሚንግሃም ከተማ ባህር ዳር የተገኙት አቶ ወርቅይሁን መቅጫ ናቸው።
ትምህርት ቤቶች ላይ፣ ጤና ተቋማት ላይ እና የጤና ተቋማት ደግሞ የማንኛውም ሲቪሎች የሚጠቀምበት ነው። ከወታደር ጋር ግንኙነት፣ ከዚህ ከፖለቲካው ጋር ግንኙነት ያለው ነገር አይደለም። ትምህርት ቤት ከነዚህ ጋር ነገር እነዚህን ነገሮች ማጥፋት ማለት ምን ማለት እንደሆነ አይገባኝም። የጥፋቱ ብቻ ሳይሆን እኛ ኢትዮጵያውያኖች ይህ ነበር ወይ ባህላችን፣ ተፈጥሯችን፣ ግብረ ገብ እንትናችን፣ የአስተዳደጋችን፣ የእሴታችን ይሄ ነበር ወይ? እንዴት ይሄ እሴታችን በዚህ ጊዜ ውስጥ ከሰውነት ባህሪ ውጪ ሊሆን እንዴት ቻለ የሚለው ነገር ነው እና በጣም ያሳሰበኝና።
ከዩናይትድ ስቴትስ ኮሎራዶ ግዛት የመጣችውና በ #NoMore እንቅስቃሴ ላይ ተሳታፊ መሆኗን የገለጸችው ወጣት ሂሩት በቀለ የተመለከተችው የጉዳት መጠን በማህበረሰቡ ላይ የከፋ በደል ማድረሱን ትናገራለች።
ያው ሀገራችን ጥሪ ባደረገችው መሰረት፣ ጠቅላይ ሚኒስትር በጠሩት መሰረት መተናል። በጣም ያማል። እህቶቻችን ላይ የተደረሰው ግፍ፣ በ85 አመት መነኩሴ ላይ የተደረገው ግፍ፣ የፈረሰው ትምህርት ቤት፣ በቃ አማራ ክልል፣ አፋር ክልል ድቅቅ ብሎ እንዳይነሳ ተደርጎ TPLF ያደረገው ጉዳት አሞናል። በጣም ያማል። ሳስበው እንቅልፍም አይወስደኝም እና the only thing hope የማደርገው ምን የሆነ ነገር አድርጌ እነዛን እህቶቼን አይዟችሁ ብዬ በእውቀቴም በጉልበቴም በምችለው ሁሉ Help ሳረግ ነው ሊሽርልኝ የሚችለው።
ወደ አማራ ክልል የመጣው በውጭ የሚኖረው ማህበረሰብ ቁጥር ከፍተኛ መሆኑን የገለጹት የአማራ ክልል ዲያስፖራ ማህበር ሰብሳቢ አቶ ሀብታሙ አዱኛ በመልሶ ማቋቋምና ማልማቱ ሂደት ተባባሪ እንደሚሆኑ ቃል መግባታቸውን ተናግረዋል።
እንደው እኔ ከጠበቅኩት በላይ ነው የመጣው። ቁጥርም ከጠበቅነው በላይ መጥቶ ሰው ቁሞ ነበረ መድረኩን ሲሳተፍ የነበረው። የተነጋገርንበት አጭር አጀንዳም ይህን የተጎዳ አካባቢ እንዴት መልሰን እንገንባ፣ እንዴት የተጎዳውን ህብረተሰባችን እንደግፍ በሚል ነው ትኩረት አድርጎ ዲያስፖራው እና ሁሉም በ group በ group ክሊኒኮችን ለመጠገን የሕክምና ቁሳቁስ ይዞ በመምጣት፣ ገንዘብ ይዞ በመምጣት ድጋፍ እያደረገ ነው ያለው። ቀሪውም ጊዜ የዚህ የድጋፍ ጊዜ ነው የሚሆነው። አሁን ትኩረታችን በሙሉ የተጎዱ አካባቢዎችን ወገኖችን መደገፍ፣ የፈረሱ ተቋማትን እንደገና መገንባት ላይ ስራ እየተሰራ ነው ያለው። በዚህ ደረጃ ዲያስፖራው በአንድ ሀሳብ በአንድ ዓላማ ላይ ተሰባስቦ አይቼ አላቅም እስከ ዛሬ ባለው ሁኔታ። ውጭ የነበረውን ነገር ነው መጥቶ የደገመው። በዲፕሎማሲ መልኩ ለሀገሩ ዘብ ቆሞ የነበረ እዚህ መጥቶ ደግሞ በከፍተኛ ቁጭት በተለይ የተጎዱ አካባቢዎችን ሲያይ ከጠበቀው በላይ ነው በቃ እና ያለውን ነገር በሙሉ ነው እየሰጠ ያለው በቃ።
ከበርሚንግሃም የመጡት አቶ ብርቃየው መቅጫ ከመልሶ ማልማቱ በተጨማሪ መሰራት ይገባል ስለሚሉት ስራ ሀሳባቸውን ሲገልጹ፣
መልሶ መገንባቱ ቤትን መገንባት ድንጋይ መካብ ነው፣ ሲሚንቶ መቆለል ነው፣ ወንበር መግዛት ነው፣ ጠረጴዛ መግዛት ነው፣ የተለያዩ ቁሳቁሶችን ማምጣት ነው። እነዚህ ነገሮች ቀላሎች ናቸው። ግን በመጀመሪያ ከዛ በፊት ግን መሰራት ያለበት መልሰን መገንባት ያለብንና እንደ ኢትዮጵያውያን እንደ ሰው መገንባት ያለብን ግን የሰው ልጅ አእምሮ ላይ ነው፣ የወጣቶቹ ላይና ይህ በኢትዮጵያ ውስጥ የሰረጸው ከፍተኛ የሆነ የጥፋት የዘር ፖለቲካ ከኢትዮጵያ ውስጥ መጀመሪያ መጥፋትና እሱ ላይ ነው አተኩረን መስራት ያለብን። እሱ ላይ አተኩረን ሰርተን ኢትዮጵያውያን እንደ ኢትዮጵያዊ በፊት እንደነበረን እሴትና ባህላችንን በዓለም ላይ እንታወቅበት የነበረውን በጎ ምግባር መመለስ ከቻል፣ እዛ ላይ ሁላችንም ተረባርበን መስራት ከቻል፣ ሁሉም ወደ ሕሊናው ተመልሶ እዛ ላይ መስራት ከቻል ይህ የመልሶ መገንባቱ ነገር ቀላል ነው ብዬ ነው የማስበው። የኔ እህት።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ የሀገራቸውን ጥሪ አክብረው የመጡ በውጭ የሚኖሩ ኢትዮጵያውያን ጋር በመልሶ ግንባታ ዙሪያ በስፋት መክረዋል። ጥሪውን አክብረው ለመጡትም በዚሁ መድረክ ምስጋና አቅርበዋል።
ዲፕሎማሲ ስራችን በሌሎች ብልጫ በተወሰደበት ወቅት ራሳችሁን አደራጅታችሁ ጊዜያችሁንና ገንዘባችሁን መስዋዕት አድርጋችሁ ኢትዮጵያ በዲፕሎማሲ የነበራትን ተበላጭነት እንደገና ለመመለስ የዓለምን ሕዝብ መረጃ በመስጠት no more በሚል በቃ እንግዲህ በሚል በመፍጠር ወደ አፍሪካዊነት ማማ ኢትዮጵያን ለማሳደግ የሰራችሁት ስራ በታሪክ የሚወሳ በመሆኑ በዚህ መድረክም ማመስገን እፈልጋለሁ።
የመንግስትን ጥሪ ተቀብሎ ወደ ሀገር ቤት የገባው በውጭ የሚኖር ማህበረሰብ አሁንም የአይነትና የገንዘብ ድጋፍ እያደረገ መሆኑን የገለጹት የአማራ ክልል የዲያስፖራ ማህበር ሰብሳቢ አቶ ሀብታሙ አዱኛ የድጋፉ መጠን ተጠንቶ ግምቱ ለሕዝብ ይፋ ይደረጋል ብለዋል።
የገንዘብ ችግር ላጋጠማቸው የሰብአዊ እርዳታ ስራዎች ድጋፍ ሊያደርግ መሆኑን አስታውቋል። ሊሳ ሽላይን ከጄኔቫ ያደረሰችን ዘገባ ነው። ስመኝሽ የቆየ ታቀርበዋለች።
በከፍተኛ ሁኔታ የገንዘብ ችግር ያጋጠማቸው ቀውሶች ከሚገኙባቸው ሀገራት መካከል ሶሪያ፣ ዲሞክራቲክ ሪፐብሊክ ኮንጎና ሱዳን ቀዳሚ ተጠቃሽ ናቸው። በእነዚህ ሀገራት ሕይወት አድን ሰብአዊ ስራዎችን ለመስራት እንዲቻል ታዲያ እያንዳንዳቸው ከ20 እስከ 25 ሚሊዮን ዶላር የሚደርስ ድጋፍ ይደረግላቸዋል። ከ10 ዓመት በላይ ግጭት እያስተናገደች ባለችው ሶሪያ የተደረገው ዓለም አቀፍ ድጋፍ አብዛኛው ለብክነት ተዳርጓል። ወደ 13 ሚሊየን የሚጠጉ ሶሪያውያን ስደተኞችና ተፈናቃዮች መሰረታዊ የሆነ ድጋፍ በማጣት በከፍተኛ ስቃይ ውስጥ ይኖራሉ። በዲሞክራቲክ ሪፐብሊክ ኮንጎ ያለው ሰብአዊ ቀውስም እንዲሁ ረጅም ጊዜ ያስቆጠረና እጅግ ውስብስብ ነው። በዚህም ምክንያት በሚሊየን የሚቆጠሩ ሰዎች ግጭቱ ባስከተለው መፈናቀል፣ ወረርሽኞችና አጣዳፊ ረሃብ ይሰቃያሉ። በተመሳሳይ በሱዳን የፖለቲካ አለመረጋጋቱ በጨመረና በሀገሪቱ የሚከሰቱ የጎርፍ አደጋዎች፣ የምግብ ዋጋ ግሽበትና አዳዲስ በሽታዎች በተባባሱ ቁጥር ሰብአዊ ቀውሱ እየጨመረ መሄዱን የተባበሩት መንግስታት ድርጅት አስጠንቅቋል። በመንግስታቱ ድርጅት የሰብአዊ ድጋፎች ማስተባበሪያ ጽሕፈት ቤት ቃል አቀባይ የሆኑት ጄንስ ላርክ እንደሚያስረዱት የአስቸኳይ ጊዜ እርዳታ አስተባባሪ የሆኑት ግሪፊትስ እንዲሰጥ ያደረጉት የገንዘብ እርዳታ ከዚህ በፊት ከተደረጉ እርዳታዎች ከፍ ያለ ሲሆን ባለፈው ዓመት ከተሰጠው 135 ሚሊዮን ዶላር በ15 ሚሊዮን ጨምሯል።
This announcement of funding will help the prioritization of life-saving projects to respond to, for example, food security.
የዚህ የገንዘብ ድጋፍ መለቀቅ እንደ የምግብ ዋስትና፣ የተመጣጠነ ምግብ፣ ጤና፣ የደህንነት ዋስትና የመሳሰሉ ሕይወት አድን ስራዎችን ቅድሚያ ሰጥቶ ለመስራት ያግዛል። የሚሰሩትን ስራዎች ዝርዝር አገራቱ እስከዚህ ወር መጨረሻ ድረስ ያቀርባሉ።
የዚህ ገንዘብ እርዳታ ተጠቃሚ ከሆኑ ሀገራት መካከል የተባበሩት መንግስታት ድርጅት በግጭት፣ በኮቪድ-19 ወረርሽኝና በኢኮኖሚ መውደቅ ምክንያት ለአደጋ የተጋለጡ ወደ 3 ሚሊየን ለሚጠጉ ሰዎች እርዳታ የሚሰጥበት ሚያንማር አንዷ ናት። በተጨማሪም የመንግስታቱ ድርጅት የገንዘብ ድጋፍ ለቡርኪና ፋሶ፣ ቻድ፣ ኒጀር እና በአፍሪካ ማዕከላዊ ሳህል በታጣቂዎች በሚደርስ ጥቃት ምክንያት በሚደርስ መፈናቀል ችግር ላይ ለወደቁ ሶስት ሀገራትም ይደርሳል። ላርክ እንደሚሉት እነዚህ ሀገራትና በአፍሪካ፣ በመካከለኛው ምስራቅ እንዲሁም በአሜሪካ ችግር ውስጥ ያሉ እንደ ሃይቲና ሆንዱራስ ያሉ ሀገራት የሚያስፈልጋቸውን አስቸኳይ ድጋፍ ለማሟላት እያንዳንዳቸው ከ5 እስከ 12 ሚሊየን የሚደርስ የገንዘብ ድጋፍ ያገኛሉ።
These allocations happen twice a year to countries selected because of their low level of funding, severity of humanitarian need, and
በተመናመነ የገንዘብ ድጋፍ ባላቸው ከፍተኛ የሰብአዊ ቀውስና ተጋላጭነት ምክንያት ለተመረጡ ሀገራት የሚደረገው ድጋፍ በዓመት ሁለት ጊዜ የሚሰጥ ነው።